ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ መልካም፣ ሁሉ ሰላም ነው። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ምርጥና ጣፋጭ ቶርታ ኬክ ወይ ደግሞ cream cake እንሰራለን። ቤታችን ውስጥ ይሄንን የመሰለ ጥዑም የሆነ ኬክ ነው የምንሰራው። እንደምትወዱት አልጠራጠርም። እኔም በጣም ነው የወደድኩት። እና ወደ ቪዲዮ አሰራር ከመግባታችን በፊት ለቤቱ አዲስ ከሆናችሁ like፣ share፣ subscribe፣ comment በማድረግ ቤተሰብ ይሁኑ። አዳዲስ ቪዲዮዎች ቶሎ እንዲደርሷችሁ የደወሏን ምልክት ሲጫኑ። መልካም ቆይታ። ወደ ቪዲዮ አሰራር እንገባለን ማለት ነው። ልዩና ጣፋጭ ምርጥ ለተለያየ ፕሮግራም ልትጠቀሙት ትችላላችሁ እና ከምላችሁ በላይ ነው። ጥዑም ነው ብላችሁ ቃል የለኝም። አብረን እንሰራለን ይህንን የመሰለ ኬክ። ወደ አሰራሩ እንገባለን። ለመስራት የሚያስፈልጉንን ግብአቶች እኔ አንድ በአንድ እያሳየዋችሁ ጨምራለሁ። ስጨምርም በዚህ መልኩ ደግሞ whip cream ነው የተጠቀምኩት። እዚህ ጋር ቫኒላ አለ፣ እዛ ጋር ደግሞ ዘይት አለ፣ እንቁላል አለ፣ baking powder አለ እና ወዘተ። እነዛን እየጨመርኩኝ የሰራው አሳያችኋለሁ ማለት ነው። አብራችሁን ቆዩ። መልካም ቆይታ። መጀመሪያ የተጠቀምኩት የገበታ ቅቤ ነው። የገበታ ቅቤ butter የሾርባ ማንኪያ 2 or 200 ግራም ማድረግ ትችላላችሁ። እኔ 2 የሾርባ ማንኪያ አድርጌ እንደዚህ speed ኡን ጨምሬ መካከለኛ አድርጌ እየመታሁት ነው። Like እንትን እንዲሆንልኝ፣ ልስልስ ያለ እንዲሆን በጣም። አንድ ብርጭቆ ስኳር ተጠቅሜያለሁ። አንድ ከግማሽ ነው የተጠቀምኩት። እዚህ ስኳር ብዙም ስለማይወዱ እናንተ ሁለት ብታደርጉ የተሻለ ነው። ጣፋጭ more የሚወድ ሰው ሁለት አድርጉ። በዚህ መልኩ እየመታሁት ነው። የስኳሩንና አሁን እስካሁን ያስገባው ስኳርና የገበታ ቅቤ ነው። እሱ mixed እያደረኩት ነው። ትንሽ ቀስ እያልኩ አያችሁት። እሱ እንደተቀለ እየተቀላቀለ ከዛ እንቁላል የተጠቀምኩት ሶስት እንቁላል ነው የተጠቀምኩት። እሱን አንድ በአንድ እያደረግኩ እየሰበርኩት እየጨመርኩ mixed mixed አደርገዋለሁ፣ አቀላቅለዋለሁ። ስትመቱት እንቁላሉን አንድ በአንድ አስገቡ። አንድ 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 እያደረጋችሁ ምቱ እንጂ ሶስቱን ወይ አራቱን እንቁላል በአንድ ጊዜ ከመምታት ይልቅ በዚህ መልኩ አድርጉት ማለት ነው። ከዛ እንደዚህ እያለን ይቀጥላል። ሶስቱንም እንቁላል አንድ በአንድ እያደረኩት መትቼ እዚህ ጋር ደርሻለሁ። እየመታሁት ነው በመሀል በመሀል እኔ ቪዲዮውን እያቆምኩት ማለት ነው። እጃችንን የምንሰራበትን አካባቢ ንጹህ ማድረግ አለብን። ኬክ ስንሰራ ሁል ጊዜ እንደምለው ንጹህ ቦታ ንጹህ ነገር ነው የሚፈልገው። ኬክ እየሰራችሁ የሆነ ስራ ሌላ ስራ ሌላ ነገር ሰራለሁ ምናምን ካላችሁ ዘበት ነው፣ አይሆንም፣ ከባድ ነው። እና ኬክ ስትሰሩ በቃ ንጹህ ቦታ ንጹህ ነገር ነው የሚፈልገው። ያንን ጥንቃቄ እያደረጋችሁ እንደዚህ በዚህ መልኩ ሶስቱን ግብአቶች እየቀላቀልኳቸው ነው። እዛ መጨረሻ እዚህ ጋር ያስገባሁት ቫኒላ ነው፣ No ዘይት ነው ያስገባሁት። ዘይት አንድ ብርጭቆ ዘይት፣ ምክንያቱም እንትኑን ብዙ አላደረኩም ማለት ነው። የገበታ ቅቤውን ተጨማሪ 2 ግራም 200 አይደለን ያደረኩት፣ እናንተ አራት ሶስት አድርጋችሁ ዘይት አለማስገባት ትችላላችሁ። እኔ ዘይት ብዙ ጊዜ ስለምጠቀም ዘይት አስገብቻለሁ። ከዛ እዚህ ጋር ደግሞ vanilla powder ሯን ቫኒላ ነው የተጠቀምኳት። ጭምር ጭምር አደረግን እሷን። ቆንጆና taste ኡ flavor ኡ ሁለ ነገሩ በቃ ቆንጆ ነው የሚሆነው። እናንተ ቤታችሁ ውስጥ ያለውን ቫኒላ መጠቀም ትችላላችሁ። አሁን በማሳያችሁ መልክም አለ ቫኒላ በ strawberry፣ በ orange፣ በተለያየ flavor ታገኛላችሁ። ግን እኔ በዚያ ሁለቱን ትንንሽ አንደኛኝንና ይሄኛው አድርጌ ቀላቅዬ ጨመርኩትኝ። So በጣም አሪፍ ነው። ይሄንንም ካላገኛችሁ ደግሞ የተፈቀፈቀ የ orange juice ፍቅፋቂ or የብርቱካን ፍቅፋቂ ከዚህ በፊት አሳይቻችኋለሁ።
ቫኒላ የለኝም የምትሉ ከሆነ ሁለቱን የብርቱካን ፍቅፋቂዋን በትንሿ መፈቅፈቂያ አድርጋችሁ ተጠቅማችሁ ማድረግ ትችላላችሁ። ለብ ባለ ውሃ ደግሞ እዚህ ጋር ወተት እያዘጋጀው ነው። እናንተ ወተቱ fresh ካላችሁ ቀደም ብላችሁ ከፍሪጅ አውጡና አንድ ብርጭቆ ወተት አድርጉ። ምክንያቱም እንትኑ ለስለስ ያለ እንዲሆንልን ማለት ነው። ኬኩ ለስለስ ያለ እንዲሆንልን እዚህ ጋር oven ኣችንን እናበረዋለን። ከላይና ከታች አድርጋችሁ ያው oven ኣችሁ እንደምትጠቀሙት አይነት ይለያያል እና ከዛ በ200 እስኪሞቅ ድረስ ከሞቀ በኋላ 120 አድርጉት። እንደዛ አብርቼ እዚህ ጋር ዱቄት እያዘጋጀውበት ነው። ዱቄቱን በዚህ መልኩ እያደረግኩኝ የነፍቼ በደንብ ነፍቼ ነው ቀድሜ ያዘጋጀሁትኝ አሳያችኋለሁ። እዚህ ጋር ዱቄቱን ከመንፋቴ በፊት ያደረኩት የ baking powder ኡን አንድ የሾርባ ማንኪያ baking powder ዱቄቱ ላይ ነው የጨመርኩበት። ዱቄቱ ላይ ጨምሬ እንደምታዩት ቀደም ብዬ ነው የጨመርኩት አንድ የሾርባ ማንኪያ ሙሉውን። ከዛ አድርጌ ከነፋሁት በኋላ ጥርግርግርግ እናደርጋለን ዙሪያውን እንደተለመደው ማለት ነው። እዛ እንደዚህ ክሬም የሚመስል የመጀመሪያው ደርሶልናል። ከዛ ዱቄታችንን ከ baking powder ጋር የተዘጋጀውን እንደዚህ እየቀነስን እንጨምራለን ማለት ነው። እኔ ተጨማሪ ኬኮችን ልሰራ ነበረ ሰርቻለሁ፣ ግን ሁለት ምናምን ነው pancake mini cake ልሰራ ነበረ፣ ግን የተሰራው ክሬም ሳይገባ ወዲያውኑ የተበላው ማታ ላይ ማለት ነው። ወተቱ ትንሽ በጣም ሞቅ ያለ ስለሆነ ውሃ ፍሪጅ ውስጥ ከተትኩት ለ5 ደቂቃ። ትንሽ አበዛውበት መሰለኝ። ሞቅ ያለ ውሃ ሞቅ ያደረኩት more ሞቅ ሳይሆን ለብ ነው ማለት የነበረበት እና እዛ እንደዚህ ዱቄቱንና ያንን በመምቻው እዚህ ጋር ታቆማላችሁ። በእጅ መምቻ እንደዚህ ያለ mixed ማድረግ አለባችሁ ማለት ነው። በዛኛው ከምትጠቀሙ በዚህ እንደዚህ አድርጋችሁ ከተጠቀማችሁት በኋላ መጋገሪያችንን ቂቤ እንቀባዋለን ከስር በደንብ አድርገን። እዚህ ጋር አልቀረስኩትኝም። ቂቤ በደንብ ከቀባን በኋላ ከዛ የእንትን ዱቄት ንስንስ አድርገን ዙሪያውን እየገለባበጥን እዚህ ጋር ገና እንትኑን ክሬሙን ሊጡን እያዘጋጀሁት ነው የኬኩን ማለት ነው። እንደዚህ ነው የተዘጋጀው መጋገሪያው ማለት ነው። ከዛ መጋገሪያችን ውስጥ በዚህ መልኩ ጨመርን። ከዛ እንደዚህ እያለ ትንሽ ኬክ ለብቻ ሰርቻለሁ ብያችኋለሁ። ለሱ ቀንሼ ነበር ሊጡን። ከዛ እንደዚህ እኩል ሆኖ እንዲበስልልን እንጨምረውና መታ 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 አድርገን ሶስት ጊዜ መታ መታ አድርገን ወደ oven ኣችንን በ200 ከነበረ 120 አድርገን ቀንሰን power ኡን ቀንሰን እናስገባለን። እዚህ ጋር ደግሞ mini ኬኮቹን ወዲያውኑ የተበሉት ያለ ክሬም እነሱን እዚህ ጋር ጭምር ጭምር አደረግኩኝ። ከዛ ኬካችንን እንደዚህ oven ኣችን ውስጥ አስገባን። ለ25 ወር ለ20 ደቂቃ እየተጠነቀቃችሁ የላይኛውን አጥፉት፣ በታችኛው ብቻ ነው መብሰል ያለበት። የላይኛውን የታችኛው መብሰሉ ሽታ ሲወጣ የላይኛውን ለ5 ደቂቃ ወር ለ3 ደቂቃ ታበሩታላችሁ። እዚህ ጋር ክሬሙን ልሰራ እንትን እያዘጋጀው ነው። በረዶና ቀዝቃዛ ውሃ፣ በረዶውም ቀዝቃዛ ውሃ፣ ቀዝቃዛ ሁለቱንም ቅዝቅዝ ያለ ነገር ነው የተጠቀምኩት። ውሃ ሳንሼ ነበር ከስር ውሃ ስጨምር፣ እናንተ በደንብ ጨምሩ። ይሄ የምታስቀምጡበትን ከኔ የተሻለ ነገር ካላችሁ በዛ አድርጉና ውሃው ቅዝቅዝ ያለ መሆን አለበት። እቃዎቹ የመጀመሪያዎቹ ተጸድቶ ነው የመጡት። ደረቅና ንጹህ መሆን አለበት። ከዛ እናደርጋለን ክሬማችንን 2 cup 2 cup ነበር የወሰድኩት፣ አነሰኝ። ስላነሰ ሌላ ክሬም ሰራው ማለት ነው። መጨረሻ ላይ ታዩታላችሁ። ሌላ ክሬም መስራት ነበረብኝ። እሱ ክሬም አነሰኝ። እኔ እዚህ ጋር ክሬሙን ሁለት ከግማሽ or ሶስት ማድረግ ነበረብኝ። ያው ቆስቋና ይሄ ክሬም whip cream በጣም አሪፍ ነው።
ምርጥና ምርጥ በቃ አሪፍ ነው። ከ powder ኡ ይልቅ ደግሞ ይሄኛው የተሻለ ነው። ስትሰሩትም ይመጣል። በእንቁላልም መስራት ይቻላል። ቢጫውን አውጥታችሁ በነጩ ይቻላል። ግን ይሄኛው የተሻለ ነው ለኬክ ምናምን። ያኛው ከላይ ብቻ ነው የሚሆነው እንጂ አይሆንም። ከዛ እንደዚህ በደንብ እየመታሁት ነው። በደንብ በቃ መጀመሪያ ላይ ስትጨምሩ speed ኡን 2 or 3። ይሄ ከዚህ የተሻለው ደግሞ ካላችሁ ይሄ መምቻ እሱን ተጠቀሙት። እንደውም እሱን ተጠቀሙት። የሚመክራችሁ ነገር ይሄ mixed የሚደረግበት አለ። ይሄ ዳቦ ሲጋገር ምናምን አረቦች የሚያቦኩበት እሱ አሪፍ ነው። እኔ አሁን እሱን ነው የምጠቀመው next time ማለት ነው ክሬም ስሰራ። ከዛ speed ኡን ቀነስ ነበር ያደረኩት ለ2 ሰከንድ or 3 ሰከንድ። ከ3 ሰከንድ በኋላ power ኡን ጨምሬ ስኳር ደግሞ ያስፈልገናል። ግማሽ ብርጭቆ ነው የተጠቀምኩት። እኛ ጋር እንዳልኳቸው ስኳር በጣም አይፈልጉም እና እናንተ ስኳሩን አንድ አድርጋችሁ ግን ስኳሩ የተፈጨ ስኳር መሆን መቻል አለበት። የተፈጨ ስኳር ቢሆን የተመረጠ ነው። ከዛ ስኳሩን በዚህ መልኩ አስገባውበት፣ አስጨመርኩት። ከዛ mixed mixed በደንብ መመታት አለበት። እዚህ ጋር አባቴ የሌለ ያለ የሌለ energy ን አውጥተህ ነው የምትጨምርበት ይባላል ማለት ነው። እና በቃ በጣም በቃ ጫን ብላችሁ አትሰስቱለት ሁላ እንዳታወጡ ደግሞ ከቀዝቃዜው ቦታ ላይ። እኔ እንደው በቃ ይሄኛው ክሬም ስትሰሩ በቃ አሁን ባልኳችሁ መንገድ ከሰራችሁ ይመጣል። በደንብ ነው የሚሆነው። በዛ ከቀዝቃዛው ከሳህን ውስጥ ሳታወጡት ካስቀመጣችሁበት እቃ ውስጥ በዛም በደንብ በደንብ አድርገን ማለት ነው speed ኡን power ኡን በደንብ ጨምረን እስከ መጨረሻው ድረስ። አንድ መጨረሻ አካባቢ ላይ ቤት ማለት የሚጨመርበት power ሌላ ካለ ብዬ መፈተሽ ጀመርኩኝና ከባድ ነው። ወይ ትልቁን በተጠቀምኩት ኖሮ አሪፍ ነበረ። እና በዛ መልኩ ክሬማችንን እንደምታዩት ክሬሙ ይፈነጣጠራል። ወደዚህ ወደዛ ይላል እና እሱን እንግዲህ ጥንቃቄ እያደረጋችሁ መምታት ነው። እዚህ ጋር ደግሞ የኛው flour ተጠቅሜ ያለውን የበቆሎ ነው የሚባል እሱን አንድ ከግማሽ የሾርባ ማንኪያ ወር አንድ አድርጎ እናንተ ግን ክሬሙ more ካደረጋችሁ፣ ብዙ ካደረጋችሁ አንድ ከግማሽ አድርጉበትና ከዛ መምታት፣ በነገራችን ላይ መምታት እንዳታቆሙ፣ መምታት ማቆም አይቻልም። ይሄኛው መምቻ ለዚህ ነው የጠላሁት። ያኛው ግን ውስጡ ይገባል። ቁጭ አድርጋችሁ እራሱ ነው የሚመታው። Next time አሳያችኋለሁ። ትንሽም ክሬም ቢሆን ሰርቼ አሳያችኋለሁ። ከዛ ቁጭ ስታደርጉት እሱ እዛው ይመታላችኋል። ምንም ስትጨምሩ ራሱ እንትን ይላችኋል። ይሄ ግን ቁጭ ስታደርጉት ፍንጥርጥርጥርጥር እንዳለ ቤቱን ነው የሚያዳርሰው እና እንደውም ትንሽ ተፈነጣጥሮብኛል እና ተጠንቀቁ። ጥንቃቄ ይፈልጋል። ከዛ በዚህ መልኩ ክሬማችንን እየመታን ነው። በጣም ጉልበት ይፈልጋል። በማሽን መመታቱን አትዩ። በጣም በቃ ምንም ሳትሰስቱ ምቱት በደንብ ምንም ሳትሰስቱ። ክሬም ብዙ ጊዜ አይመጣልኝም፣ ክሬም አይሆንልኝም ምናምን እንላለን ብዙዎቻችን። እኔም ከዚህ በፊት እንደዛ ነበረ የምለው፣ ግን አሁን በራሴ በቃ እያየሁት ምናምን ስመጣ ስሞክረው በቃ የሚፈልገውን ነገር እንዴት እንደመሰራት እንዳለበት ካወቅኩኝ በኋላ ማለት ነው አያቅተኝም። እዚህ ጋር የ orange ክሬሙ ምን አደረግኩትኝ? ነጩን ትንሽ አካፍዬ ነበረ አነሰኝ እንዳልኳችሁ ሌላም ሰርቻለሁ። ከዛ ምን አደረግኩ? Orange ነው ቅድም ያያችሁ ጠብ አንድ ጠብ በቃ ጠብ ካደረጋችሁ እሱ color ነው፣ orange color ነው። ፎቶን ከፈለጋችሁ አስቀምጥላችኋለሁ next time። እና color ነው orange color ብላችሁ የኬክ color orange cake color ካላችሁ እዛ ታገኛላችሁ።
Market ላይ አለ ማለት ነው። በምትፈልጉት አይነት color ታገኛላችሁ። አያችሁታ እንዴት እንደሚያምር እዛ ጋ ሳደባልቀው። አሁን ድጋሜ ሌላ ክሬም ሊሰራ ነው። ክሬሙ የሚበቃ ይመስሎኝ ነበረ ችላ ያልኩት፣ ክሬሙ አልበቃኝም። እዚህ ጋር ሌላ ክሬም እየመታሁ ነው። እና ሌላ ክሬም ለማዘጋጀት the same መጀመሪያ የሰራሁትን መልሼ እየሰራሁ ነው ማለት ነው። ቀዝቃዛ ውሃ መምቻ እንደዚህ አድርገን እናዘጋጀዋለን። ክሬሙን እንደገና የሰራ ነው በአዲስ መልክ። አይ በጣም ነው የሚያንሰው ምናምን ብዬ ድጋሜ ሰራውኝ ማለት ነው። ሌላ ክሬም አዘጋጀውን በዚህ መልኩ። ወይኔ ሲያምር ደግሞ ሲጣፍጥ ከምላችሁ በላይ ነው። እያላስኩ ነበረ። በጣም ነው የሚጣፍጠው። ልዩ ነበር። ፍሪጅ ውስጥ ካስገባሁት በኋላ ኬካችንን በነገራችን ላይ እንዳወጣሁትኝ ፍሪጅ ውስጥ ነበረ ያስገባሁትኝ ማቀዝቀዣ ውስጥ። ከዛ ከቀዘቀዘ በኋላ ወዲያው ነው 5 ደቂቃ 10 ደቂቃ ክሬሙ ስሰራ ወጥቷል። Already አውጥቼ ወደ ፍሪጅ ነው ያስገባሁት ቶሎ እንዲቀዘቅዝ ዛሬውኑ ሰርቼ እንድጨርስ ማለት ነው። ይሄ አድሮ ምናምን የሚሰራውን ኬክ አይደለም የሰራሁላችሁ፣ በቃ የፈጣጠነ የፈጠነ። ከዛ በዚህ መልኩ ኬካችንን እንቆርሰዋለን፣ ለሁለት እናካፍለዋለን። በጣም ብዙ ብጨምር ኖሮ ለሶስት ታደርጋላችሁ፣ ግን እኔ ሁለትም የሆነ size ስለሆነ የተጠቀምኩት በቃ በሁለት ነው የመጣልኝ እና አሪፍ ነበረ የወጣው። ከዛ በዙሪያውን ክርክም እያደረጋችሁ ቀስ እያላችሁ ታለያዩታላችሁ ማለት ነው። ተቆረሰችብኝ። ከዛ በኋላ በዚህ መልኩ ከቆረሳችሁት በኋላ አንዱ ሌላ ቦታ አንዱ እዚህ ጋር ካስቀመጣችሁት በኋላ syrup አለ። ከዚህ በፊት ሰርቼላችኋለሁ ይህን ቪዲዮ። ስኳር እና orange እና ሌላም ነበር። እነሱን አንድ ላይ ውሃ አድርጋችሁ አንተክትካችሁ syrup እንዴት እንደሚሰራ አሳይቻችኋለሁ። እሱን ነው ፍሪጅ ውስጥ ነበረኝና እሱን እየቀባሁት ነው። ለምን soft ልስልስ ያለ ድርቅ እንዳይልብን አድርጌ ነው የቀባሁትኝና እንደዚህ በዚህ መልኩ ከቀባባሁት በኋላ ያዘጋጀሁትን ክሬም አውጥቼ ክሬሙን ከዛ እንደዚህ ከላይ ያደረኩበት። ክሬሙ እዚህ በጣም ትንሽ ስለሚሞቅ ቶሎ ነው በቃ ቅልጥ የሚለውና እኔም kitchen ውስጥ ማቀዝቀዣ ስለተበላሸ አይሰራም እና ቶሎ በቃ እየቀለጠ ሲያስቸግረኝ ወዲያው ወዲያው ነው ያስገባሁትኝ። እና ትንሽ እሱን ጥንቃቄ አድርጉ። ስትመቱትም እንዳልኳችሁ ነው። Speed ኡን በጣም more መጨመር አለባችሁ። አሳንሼበታለሁኝ እና ከዛ አንደኛውን መጣ። ለምን ማን ተለያይቶ ይቀራል እንዴ? ና እንጂ ተመለስ ብዬ መለስኩት ማለት ነው ወደ ቦታው። ኬኩን ነው ደግሞ። እና ከዛ እንደዚህ ካስቀመጥኩት በኋላ ክሬሙን ድጋሚ ነጩን ከላይ በደንብ አድርጌ ዙሪያውንና ላዩን ቀለል ባለ መልኩ ከቀባሁት በኋላ ወደ ፍሪጅ ነው ያስገባሁት። ወዲያው ወዲያው ነው በቃ እንደምታዩት የፈጣጠነ ነው የቀባሁት። ከዛ ወደ ፍሪጅ አስገብቼ ይሄ orange ኡን ትንሽ ቀብቼ ነበር እና ላሳያችሁ እንዴት እንደቀባሁት። ከዛ በዚህ መልኩ እንደዚህ እያደረኩኝ የ orange ኡን ቀባሁት ማለት ነው። በጣም በቃ ከምላችሁ በላይ ነው ፍልስፍና የዚህ ጋር ገርሞኝ ነው። ይሄ መቀቢያውን አልገዛሁትኝም ባለፈው shopping ሲሄድ ማለት ነው። በራሴ የፈጠርኩትኝ ነው። ይሄንን ካወቃችሁ ብዙዎቻችሁ ምግብ ምናምን ተገዝቶ ሲመጣ የላስቲኩ የለም ከላይ የሚከደነው ክዳኑ በመቀስ ቆርሼ ስስ ነው መሆን ያለበት እንደዚህ የምትቀቡበት እስከምገዛ ብዬ በዛ መልኩ ነው የተጠቀምኩት። ቢላ ያስቸግራል። ቢላ አልሆነልሽም አለኝ እና እዚህ መልኩ ኬካችን ለነጌ ወደ ፍሪጅ ይገባል። ዛሬ መበላት መቆረስ ይችላል፣ ግን ልጅቷ ከትምህርት ቤት ስትመጣ ለነጌ ስለሆነ ነጌ ትንሽ decor አድርጌ ጨማምሬበት እንገናኛለን ማለት ነው።
ውይ ይኸውልኝማ እንዴት እንደሚያምር፣ እጄ ይባረክ። ውይ ውይ፣ እኔ ራሱ ወደድኩት። ከዛ ይሄ የጋገርኩ ያዘጋጀሁበትን ሌላ ሳህን ላይ በጥንቃቄ አምጥቼ ያስቀመጥኩትኝ ልጅቷ እስከምትመጣ እንደዚህ decor ከላይ ሌላ decor ልሰራ ነበረ። Just ለዛሬ ይሄ በቂ ነው። ደግሞ ይሄ ቾኮሌቱ ስለምትወድ እሱን አደረግኩላት። ከዛ ብስኩቶቹ ምናምን አደረግኩኝ። ብቻ ተፈላሰፍኩኝ በሉትና ግን በጣም ነው የተወደደው። በጣም ጥሩ ምርጥና ልዩ ኬክ ነበር የተሰራው የሰራ ነው። በጣም ነው እኔ ራሱ ጣዕሙን taste ኡን እኔ ስለሰራሁት አይደለም የምላችሁ፣ በቃ ልዩ ነው። ከዚህ በፊት ኬክ ተገዝቶና ቤቱ ሲሰራ እኩል አይደለም። በአዲስ ቪዲዮ እስከምንገናኝ ቆዩልኝ። Thank you so much ስላብራችሁ ስለቆያችሁ bye። ሀሳብ አስተያየታችሁን እንዳይለየኝ፣ like፣ share፣ comment አድርጉ። See you.